አሁን እናንተ ሁላችሁም መጣላችሁ አይደል? አይደለም። አሁን ምን ሄደው ወደ መፍትሄ ነው። ታውቃላችሁ ሁላችሁ ታውቃላችሁ። ታዲያ ምንድን ነው አሁን ንቀት ነው። አሁን እኮ እየደፈረን ያለው የአማራን ሕዝብ የሚጨፈጭፈው ጥላት ሳይሆን ራሱ አማራው ነው። ጥላትማ ፈርቶን እኮ አይታችሁታል አይደል? ፈርቶን ወደኛ መምጣት እንደማይችል እያወቃችሁ፣ ጎጃም፣ ሸዋ፣ ጎንደር፣ ወሎ መንገድ ዝግ እንደሆነ እያወቃችሁ፣ ማንም ደመወዝ ሊከፈለው የወጣ ወጣት እንደሌለ ታውቃላችሁ። ማንም ዘራፊ እንዳልሆነ ታውቃላችሁ። አብዛኞቻችን ስለምንተዋወቅ። ስለዚህ እኛ ቤት ንብረታችንን ጥለን ወጥተን ህይወታችንን ልንገብር፣ እናንተ ግን እቁብ ይጎልባችኋል። እኛ እኮ ተቀያሪ ነፍስ የለንም። እሱን ልንገብር ለአማራ ህዝብ ልንገብር ወጥተናል። ይሄ አሁን ትግሉን አለመደገፍ ነው አንደኛ። ሌሎች አካባቢ ላይ እኮ እርምጃ ተወስዷል። የተቃጠሉ መኪኖች አሉ። ምክንያቱም ይሄ ህግን አለማክበር ነው። ህግን እየመራ ያለው ደግሞ የአማራ ፋኖ ነው። ልታውቁት ይገባል። ይሄ ወሸላ ዝም ብሎ ኬላ የዘረጋው ወንበዴ አያድንም፣ ማንንም አያድንም። ልታውቁትም ይገባል። የትም ገብተን የትም መውጣት ወልዲያ ላይ ቤቱ ላይ የማያድር አመራር አምናችሁ መንገድ ክፍት ነው ሂዱ እያሉ እንደሚልኳችሁ እንሰማለን። እናንተ አያሳዝናችሁም? ቆቦ ከተማ ላይ የሞተችው ህፃን ልጅ፣ ቆንጆ የህፃን ልጅ አታሳዝናችሁም? ዘሯን ያልተካች ልጅ እኮ ነው። መከላከያ እኮ ነው የገደለው። ይሄ መከላከያ ተብሎ የዳቦ ስም ይዞ የመጣው ኦነግ ሸኔ ማለት ነው። በጣም ያሳዝናል። ዘሩን ያልተካ የ16 ዓመት ልጅ ነው እየሞተ ያለው። ህሊና ካላችሁ።
አዎ።
ስለዚህ መኪና ይዞ ማሽከርከር አሁን ትግሉን የማያምንበት ሰው ይኖራል። ወደዳችሁም ጠላችሁም በዚህ ሰዓት የአማራን ህዝብ የሚመራው ዋርካው ምሬ ወዳጆ ነው። ይሄ ልትውጥ ይገባል። ዘመነ ካሴ ነው።
መንገዱ ተዘግቶ የለ ሽንቁሩ እኮ በመኪና ተዘግቶ።
ሌሎች ወንድሞቻችን ሌላ መንግስት የለም። አማራ ክልል ላይ ከተዘጋ መንገድ ኦሮሞ አይበላም፣ ትግራይ አይበላም፣ አፋር አይበላም፣ ሶማሌ አይበላም። ይሄ ልታውቁት ይገባል። አማራ ክልል። ስለዚህ ጦርነቱ አማራ ክልል ላይ ብቻ ይመስለዋል። አማራ ክልል ላይ የተዘጋው መንገድ ኦሮሚያ ያለውን ይርበዋል። ስለዚህ የአማራ ሞት ሊገባው ይገባል። አንድ እሱ ነው። አንድ እሱ ነው። ሁለተኛ እኛ መንገድ የዘጋንበት ጌሳ ላይ በተደረገው ጠላት መሸሽ ሲጀምር በሲቪል መኪና ነው ተተኳሽ። ተውት፣ የሲቪል መኪና ነው እንዳትገሉ እያለ ነበር። የሲቪል መኪና ነው እንዳትመቱ እያለ ተተኳሽ በአይሱዚ እየሄደ የሚገለብጥ የሲቪል አይሱዚ ነው። እሱ ነው። ትላንትና መርጦ ነው የሲቪል መኪና ነው እየተባለ ነው ወደ ወንድሞቻችን ተተኳሽ ሲቀርብ የነበረው ለጥላት። እሱ ነው ዓላማው። እኛ እንደሆነ ክሽን የሲቪል መንገድ አንገት የምናርድ ቢሆን ትላንትና ራያ ላይ አታጉዶ የሚባል ልዩ ቦታ የተደረገው ታውቃላችሁ አይደል? ታውቃላችሁ። እጅ ቆርጠው እግር ቆርጠው ይኸው አራት አምስት ኦሮሞ አሉ እዚህ ቁጭ ብለው ማለት ነው። ስለምትሄዱ ታያችኋለች። ዳቦ እየበሉ
የለውም ገና ናቸው እስከሚመለስ እናንተ
እኛ እንደነሱ አይደለም። እናንተ ግን የአለቆቻችንን የእናንተንም የእኛንም አለቆች ባለማክበር ትእዛዝ ጥሳችሁ ሄደ። በዚህ ታምናላችሁ?
ችግር የለውም። ብቅ ብለው ሁለት ፓትሮል
ታምናላችሁ? በዚህ እጅግ በጣም ያሳፍራል። 2 ወር 3 ወር ብንዘጋው ምን እኮ 2 ቀን መታገስ ያቃታል። እኛ እኮ በጫካ ከወጣን ከወያኔ ጦርነት ጀምሮ አብዛኛው ወጣት 4 ዓመቱ ነው አይደል? ብዙ ሂሳብ መስራት እንችላለን። ብዙ ሂሳብ እንሰራለን። ልንገርህ፣ ዛሬ ዞን ላይ ከንቲባ ብላ ያስቀመጥከው 3 ዓመት ዩኒቨርሲቲ ተምሮ ነው አይደል? ይሄ ወጣት 4 ዓመቱ ነው ከወያኔ ጦርነት ጀምሮ። ስለዚህ 4 ዓመት በጎርፍ በዝናብ በፀሐይ በብርድ እየተንከራተተ ያለ ታዲያ ከአንድ መሀይም ከንቲባ የተሻለ አስተሳሰብ ይጠፋዋል ትላላችሁ?
አለን አለን አማን ገና ናቸው።
እኛ በጫካ የአራተኛ ዓመት ተማሪ ነን። እንግዲያውስ እንገራችሁ፣ እነሱ 3 ዓመት ተምሮ ነው አይደል የሚያስተዳድሯቸው? እኛ 4 ዓመታችን በወያኔ ጦርነት ጀምሮ የአማራ ሕዝብ በዱር በገደሉ። ስለዚህ እኛ ጫካ የወጣነው ከአብይ አህመድ ተሽለን ነው በአስተሳሰብ።
ልድገመው። እሺ።
የተለያየ ቅጣት አለ። እሱን ተቀጥቶ ሁሉም ይሄዳል። ህግ ስላለ እኛ በህግ ነው የምንሰራው። ዘራፊ አይደለም፣ መኪና እናቃጥልም፣ ወንበዴ አይደለም። ልታውቁ የሚገባ ከዚህ በኋላ ግን ማንኛውም በሚደረገው የአማራ ትግል ጸረ አማራ ትግል ሆኖ የተገኘ ህይወቱንም ሊያጣ ይችላል። እኔ እኮ ሚስትና ልጅ አለኝ። ብቻቸው የወጣሁት እርቦኝ አይደለም። እንደናንተ መኪና አለኝ፣ የሚያውቅ ስለሚያውቀኝ ማለት ነው። እንደናንተ ሀብት ንብረት አለን። ማንኛውም እዚህ በረሃ የምታዩት ወጣት። ስለዚህ ከአማራ ህዝብ አይበልጥም ብለን ነው ጥለን የወጣነው። እናንተ ንብረቶቻችሁን ቤታችሁ አሉ ችግር እንዳይደርስባችሁ ብለን ለእናንተ ስላዘን እናንተ ደግሞ የፋኖን ትእዛዝ ጥሳችሁ ተገኝታችኋል። ስለዚህ ከአሁን በኋላ በሚደረገው ትግል ከትግሉ ጎን ቆሙ፣ ባትቆሙ ከቤታችሁ ተቀመጡ። በቃ። ስለዚህ በዚህ ልክ ነው። እኛ ማንንም እናንገላታ፣ ሌላውን ከላይ በሚመጣ ትእዛዝ የሚሆነው ይሆናል ማለት ነው። ሌላ የሚያስደነግጥ ነገር የለም። አብዛኞቻችን ጓደኛ ነን ስለምንተዋወቅ። አሳቢ ሹፌሮች የየት አካባቢ ልጆች ናቸው? አንተ አዲስ አበባ፣ አንተስ? ደንበጫ፣ ጎጃም። ጎጃም። አሁን አንተ ጎጃም የሆነ ትእዛዝ ትጥሳለህ። የጎጃም ህዝብ እኮ ብሎ ሌላስ? ኮምቦልቻ፣ ወሎዬ ነህ አንተ። እሺ፣ ደሴ። ያሳዝናል። አብዛኞቻችሁ ያሳዝናል። አማራ ክልል ላይ ናቸው። አማራ ክልል ላይ የሚሞተው